አስለቅሶ ከሆነ ይኸውላችሁ፣ አስጨንቁም ይምጡ፣ አፈናፍኑም ይምጡ፣ የመጣው ነገር ሁሉ በቃ የኔ ነገር በቃ ስትሉ ወይኔ ስትሉ ችግር ብቻውን አይመጣም። እስቲ ችግር ብቻውን አይመጣም በሉት። ከችግሩ ፊት ለፊት በሉት። ኢየሱስ ቀድሞአል በሉት። ከመከራዬ ፊት ለፊት በሉት። ኢየሱስ ቀድሞአል በሉት። ከነገሬ ፊት ለፊት በሉት። ኢየሱስ ቀድሞአል በሉት። በችግራቸውና በእናንተ መካከል ላይ ኢየሱስ ጣልቃ ይገባል። በሞትና በሕይወት መካከል ኢየሱስ ጣልቃ ገባ። አንድ ሰው ኢየሱስ ጣልቃ ገባ በሉት። ኢየሱስ ጣልቃ ገባ በሉት። ኢየሱስ ጣልቃ የገባው፣ ኢየሱስ ጣልቃ ሊገባ ያለው ሰው እንዲሁ ይታወቅበታል። አሜን። እስቲ አሜን በሉ። ኢየሱስ ጌታ ነው። ሃሌሉያ። ክረምት ላይ ለምልሞ የነበረው ዛፍ ጥቅምት፣ ምክንያቱም ሰኔ ላይ ለምልሞ፣ ነሐሴ ላይ ለመለመ፣ እንደገና መስከረም ላይ ለመለመ። ልክ ወደ መስከረም መግቢያ ላይ ጀምሮ ኃይለኛ ንፋስ አለ። በዛም ያ ንፋስ ደግሞ ምን ያደርጋል? ስሮቹን ማድረቅ ይጀምራል። የትኛ የቅርንጫፉ ላይ ያለው የቅጠሎቹን ስር ማድረቅ ይጀምራል። ጥቅምት እንደገና ህዳር ላይ ስትመጡ ኃይለኛ ንፋስ ይመጣል። ንፋሱ ምን ያደርጋል? የማይገባን ያራግፋል። ዛሬ እንደዚህ ይሆናል። የችግሩ ብዛት እናንተ ላይ የማይገባን ነገር ማራገፍ ይጀምራል። እስኪ አንድ ሰው ይራገፋል በሉት። ከኔ ይራገፋል በሉት። ገለባ ይራገፋል በሉት። ገለባ በተጋረፈው ነው፣ ገለባ በወደቀው ጊዜ በአንተ ውስጥ ተደብቆ በቅጠሎች ተሸፍኖ ያለው ፍሬዎች በኢየሱስ ገለጥ ማለት ይጀምራል። በኢየሱስ መውጣት ይጀምራል። እስቲ ፍሬ ሊገለጥ ነው በሉት። ፍሬ ሊታይ ነው በሉት። አሜን ብለህ ውሰድ። ፍሬ የሌለው በርቀት ስታዩ በጣም ያምራል። ፍሬ የሌለው እንዲህ ጠጋ ስትሉ አቤት ልምላሜ፣ አቤት ጥቁረቱ፣ አቤት በቃ መልኩ እጅግ ጠጋ እያላችሁ ስትመጡ ፍሬ ግን ባዶ ነው። ያንን የሸፈነው ቅጠሎች በተራገፈው ጊዜ ተደብቆ ያሉ ፍሬዎች መታየት ጀመረ። ዛሬ እንደዚህ ይሆናል። እህቴ ወንድሜ፣ የችግሩ ብዛት አንተ ላይ ያለው ፍሬውን ይገልጣል። እስቲ አንድ ሰው ፍሬ ይገለጣል በሉት። የኔ ነገር ይወጣል በሉት። የኔ ነገር ይገለጣል በሉት። በኢየሱስም ተገልጣ ለብዙ ሰዎች ትቋደሳለህ። ለብዙ ሰዎች በኢየሱስም ትባይሻል። ብዙዎች እየወሰዱ ከአንተ መብላት ይጀምራል። ለብዙ ሰዎች በፍሬ ትታይሻል። እስቲ አንድ ሰው ፍሬያማ እንጂ በሉት፣ ባዶ አይደለም በሉት። ለኢየሱስ ክብር ሰምታችሁ ቁጭ በሉ።